ሰላም ጤና ይስጥልን ውድ የፕሮግራሞች ተከታታዮች እንደምን አላችሁ? ዛሬ እንግዲህ የቤቴን እድሳት ሂደትና እንደዚሁም የሴራሚክ ዋጋ ሴራሚክ ገዝቻለሁ። ስለሱ መረጃ ልሰጣችሁ መጥቻለሁ። አሁን ቤቴ እየታደሰ ልስን ላይ ደርሷል። በዚህ መልኩ እያማረበት ነው። ወደ 12 13ኛ ቀኑ ላይ ነው። አሁን እንግዲህ ልስን ተለስኖ ይደርቃል ለተወሰነ ቀናት። ከዛ ወደ ኤሌክትሪክ ስራዎች፣ የውሃ ቧንቧ መሳሰለውን እናመራለን። ትናንትና ግን ሴራሚክ ገዝቼ አስቀምጫለሁ። የሴራሚክ ገበያው የሀገር ውስጥና የውጩን ምን እንደሚመስል በጣም የተራራቀ ዋጋ ነው። እሱን እገልጽላችኋለሁ። አብራችሁን በመቆየት ይህን መረጃ በተለይ ቤት finishing ለማሰራት ላሰባችሁ ይጠቅማችኋል ብዬ ለማካፈል ነው የመጣሁት። መልካም ቆይታ። እንደተለመደው እንግዲህ ቤቴ እንደምታዩት ልስን ላይ ደርሶ ፏ እያለ ነው። ቤት እየመሰለ ነው። ሙሉ ለሙሉ አፈራርሰን እየሰራ እንደሆነ አይታችኋል። ይህን ይመስላል። እስቲ አሁን በቀጥታ ወደ ሴራሚኩ መረጃ ነው የማመራው። አብራችሁን ቆዩ። ውድ ተመልካቾቼ እንግዲህ ሴራሚክ የወለል ሴራሚክ እንደዚሁም የግድግዳ ሴራሚክ ለምትፈልጉ በጣም የሚገርም በጣም ከፍተኛ የዋጋ ልዩነት ነው ያለው በአገር ውስጥና በውጭ ሀገር ሴራሚክ መካከል ማለት ነው። ባለ 40 በ40፣ 60 በ60 የሚባሉ አሉ። ሌሎች የተለያዩ አይነት size ኦች አሉ። እዚህ ላይ እንደምትመለከቷቸው ናቸው። እንግዲህ በትናንትናው ዕለት ሴራሚክ ለቤቴ ጠቅላላ 106 ካሬ የወለል እንደዚሁም 85 የሚሆን ካሬ ሙሉ ለሙሉ የ kitchen እና የመታጠቢያ ቤት ሙሉውን ስለምገነባ እሱን ገዝቻለሁ። አሁን የምትመለከቱት ይሄ የውጭ ነው። ለምሳሌ የግብፅ ይባላል። እንደዚሁም የመሬት ነው እንደምታዩት የወለል የግድግዳዎቹም እንደዚህ የሚያማምሩ ደግሞ በመሀል በመሀል የሚገቡ ጌጦችም አሉበት። በአጠቃላይ ግን የሴራሚክ ገበያው በጣም ሰፊ ልዩነት ነው ያለው። ከሀገር ውስጥ ብንጀምር የሀገር ውስጥ ለምሳሌ የመሬቱን ብንመለከት የመሬት ላይ በአሁኑ ሰዓት የሚባለው አሁን የምትመለከቱት ለምሳሌ 470 ነው በካሬ። ይሄኛው ደግሞ የውጭ ነው። እነዚህ ሁለቱ የውጭ ናቸው። የውጩና የሀገር ውስጡ በጣም ይለያል። ለምሳሌ የውጩ የቻይናው 1450 እስከ 1420 ይሸጡላችኋል። የውጩ የመሬት ላይ ማለት ነው። በካሬ ነው እንግዲህ በጣም ውድ ነው። ግን የሀገር ውስጥ ደግሞ ጋር ስትመጡ በጣም የሚገርም ነው። የሀገር ውስጥ ያሉ በቻይናም ሆነ በኢትዮ ሴራሚክ የሚመረቱት ናቸው። 490 ብር ከ470 ጀምሮ እስከ 490 በካሬ ታገኛላችሁ። ይሄ ማለት እንግዲህ እንደምታዩት 3 እጥፍ ማለት ነው ልዩነቱ። ቤታችሁን ለማነጠፍ በውጩ ካደረጋችሁት ከፍተኛ ዋጋ ነው የምታወጡት ማለት ነው። ምንድን ነው የውጩ ውበቱ እንዳየሁት ከሀገር ውስጡ በ coloring ኡ ላይ፣ ዲዛይኑ ላይ 3D በመሆን አንዳንድ ደስ የሚሉ texture ኦችም ያሉት አለ የውጩ። ነገር ግን የሀገር ውስጥም ከዋጋው አንጻር ደግሞ አያስከፋም ማለት ይቻላል። ከዋጋው ምንድነው የሀገር ውስጡ ላይ ያየሁት ችግር የ color ምርጫ የተወሰነ ነው። ውስን color ምርጫ ነው የምታገኙት የሀገር ውስጡ ላይ ስትሄዱ። የውጩ ግን ብዙ አይነት pattern ም ዲዛይኖችም ለስላሳ smooth የሆኑ ብቻ ሳይሆኑ በጣም ቆንጆ ቆንጆ የውጮችም ታገኛላችሁ። ግን ዋጋው እንደነገርኳችሁ የሚቀመስ አይደለም። ስለዚህ እኔ የሀገር ውስጥ ነው እንዳለ በሙሉ የግድግዳም ሆነ የመሬት የመረጥኩት የሀገር ውስጥ ነው ምርጫ ያደረግኩት ከበጀት አንጻር ማለት ነው። ግን እናንተ እንደ ፍላጎታችሁ ነው። 1500 ብር በካሬ አውጥታችሁ መግዛት ትችላላችሁ። እንደ ፍላጎታችሁ ነው። ወይ ደግሞ ግማሹን የሀገር ውስጥ ግማሹን የውጭ ማድረግ ትችላላችሁ ማለት ነው። ለምሳሌ ሳሎናችሁን የውጭ አድርጋችሁ መኝታ ቤቶችን ወይ ደግሞ መኝታ ቤቶቹን የውጭ አድርጋችሁ ሳሎኑን የሀገር ውስጥ ማድረግ ትችላላችሁ። እንደ ፍላጎታችሁ መቀላቀል ትችላላችሁ። ግን በጣም የተራራቀ ነው። 3 እጥፍና እንደዛ አካባቢ ነው። 1500 አለ፣ 1400፣ 1450 የውጩን ማለት ነው። እንግዲህ ይሄ የወለል ሲሆን ነው ማለት ነው። እንደዚሁም የግድግዳም ላይ ስትሄዱ እንደዚሁ የሰፋ ልዩነት ነው የምታዩት። የግድግዳ ሴራሚኮች 370 ብር የሀገር ውስጡ መግዛት ትችላላችሁ። የውጩ ግን እስከ 1000 1100 ድረስ ነው ያየሁት። በዛ መጠን ስለሚለያዩ እንግዲህ ሴራሚክ ላይ ስትደርሱ ይህን ጉዳይ እንድታስተውሉት ነው ዛሬ በዋናነት። እንግዲህ እኔ ቤት በመሀል በመሀል የምታዩት ልስኑ የተለሰነ ጠርዙ እየተሰራ ነው። እንግዲህ ቤቱ ቤት የሚመስለው ቀለም ሲቀባ ሴራሚክ ሲነጠፍ ነውና እዚህ ላይ ብዙ ላያስታውቅ ይችላል። ነገር ግን ሂደቱን አሳየኝ ያላችሁኝ ስላላችሁ ሂደቱን ለማሳየት ነው። ሌላው ሴራሚክ ስትገዙ እንግዲህ store ውስጥ ገብቶ ያልተሰበረውን ካርቶኑ ነቅነቅ ነቅነቅ እያደረገ የሚመርጥላችሁ ሰው ያስፈልጋል። ምክንያቱም የተሰበረ ሴራሚክ ሊያጋጥማችሁ ስለሚችል ድምፅ ከሌለው አልተሰበረም ነው የሚባለው። የሚንጓጓ ከሆነ ደግሞ መቀየር ይኖርባችኋል ማለት ነው። እንግዲህ አውራጆችም ላይ ጥንቃቄ ማድረግ ያስፈልጋል። በነገራችን ላይ የጫኝ አውራጅ ብቻ 4500 ነው የከፈልኩት። ይህም ደግሞ በየ site ኡ ላይ የሚያጋጥማችሁ ነገር ነው። ውድ ተመልካቾች፣ አሁንም ከሴራሚክ ሀሳብ ሳልወጣ ሴራሚክ ላይ polished የሚባል ነገር አለ። በጣም መስታወት የሚመስል የሚያብረቀርቅና rough የሚባል ነገር አለ። እኔ rough ነው የገዛሁት። ምክንያቱም polished ኡ በጣም ልስልስ ከማለት የተነሳ የማዳለጥ፣ በተለይ ውሃ ከነካው ሰዎችን የመጣል፣ አዳልጦ የመጣል ባህሪ ያለው በየሞሉ ላይና አንዳንድ ትልቅ ህንፃዎች ላይ ነው የሚታየው። የተለያዩ ሰዎች ቤታቸው ውስጥም ይጠቀሙታል። ምክንያቱም shine ስለሚያደርግ፣ ስለሚያብረቀርቅ ውበት ይፈጥራል ብሎ የሚያስቡ ሰዎች አሉ። እኔ ግን አንደኛ የሚያንጸባርቀውን ነገር አልወደድኩትም። መብራት ሲበራ ከላይ የምታዩት እንደ መስታወት ስለሆነ መሬት ላይ የሚታያችኋል። ሁለተኛ ደግሞ ይጥላል፣ ውሃ ከነካው ሰዎችን ይጥላል ብዬ ስለፈራው ማለት ነው። እናንተ እንደ ምርጫችሁ ነው። ይህ polished የሚባለው የመሬት ወለል ከዚህ ቅድም ከነገርኳችሁ ከ490 በካሬው ከፍ ያለ ነው ዋጋው። በ100 ብር እንደዚህ አምስት ከምናምን ይሆናል ማለት ነው። ትንሽ ጭማሪ ያለው እንግዲህ እሱ ምርጫችሁም ከሆነ ያው አጥኑትና መወሰን ትችላላችሁ ማለት ነው። ይህ እንግዲህ በሴራሚክ ዙሪያ የሀገር ውስጥ የውጭ polished የሆነ፣ polished ያልሆነ፣ rough የሆነ የመሳሰሉትን እንደዚሁ ዘኮሎ ጠቅላላ ዋጋውን የዳሰስኩበት ፕሮግራም ነው ለራሴ ስገዛ። በሚቀጥለው ጊዜ ደግሞ እነዚህ በሮችን በተመለከተ እንደዚሁም የአምፖሎች፣ መብራቶች፣ የኤሌክትሪክ እቃዎች ደግሞ ለራሴ ስገዛ እንደዚሁ ያለውን ዋጋ እንደዚሁ update ማድረጋችሁ ይሆናል። ስለተከታተላችሁኝ አመሰግናለሁ። አስተያየት ካላችሁ ባቀረብኩት ፕሮግራም ላይ ጻፉልኝ፣ እንማማር። እንግዲህ ሰው የሚያውቀውን share ካረገ ሁላችንም ጥሩ መረጃ ይኖረናል ብዬ አስባለሁ። ይሄው ነው በእኔ በኩል ያለው። መልካም ጊዜ። ስለተከታተላችሁኝ አመሰግናለሁ። Like፣ share፣ subscribe እንደተለመደው አድርጉልኝ። ቻው፣ ጤና ይስጥልን።